በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት የሰጣችሁ እግዚአብሔር ልጆች ብሩካን ሁላችሁ የቆያችሁ የጌታችን የክርስቶስ ጸጋ የመንፈሱ ኃይል መስቀል ላይ በተሰቀለ ጊዜ የከፈለልን ዕዳ ከዘላለም ፍዳ አድኖን ዋጋ የተከፈለላቸው የዳኑ ሕዝቦች ስላረገን ስሙ ለዘላለም ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር የተመሰገነ ይሁን። የእግዚአብሔር ልጆች ሁለት ማሳሰቢያዎችን አሳስባለሁ። አንደኛው እኔን የሚመለከት ነው። ትንሽ ድጋፋችሁን እፈልጋለሁ። በዚህ በማስተምርበት ቻናል አንዳንድ ችግሮች ተፈጥረውብኛል እና እሱን ለማስተካከል አሜሪካን ሀገር ያሉ ወንድሞቼ አብረውን እየሰሩ ያሉ ወንድሞች አሉ። ትንሽ ድጋፍ ግን ያስፈልገናል። የገንዘብ ድጋፍ ይፈልጋል ስራውና ሱራፌል እና አደይ የሚባሉ የአጋፔ ቤተሰቦች እያገዙኛሉ እና ትንሽ የእናንተ ድጋፍ አስፈልጎናል። እንግዲህ አገልግሎታችን ተደጋግፈን የምንጠብቀው ነው። እንደምታውቁት በተለያየ መንገድ ሊፈተን ይችላል፣ ግን ደግሞ መስተካከልም የሚችል ነው። እንግዲህ እንድታግዙን በታላቅ ፍቅር ጠይቃለሁ። የምታግዙኝ ሰዎች የምታግዙት ወደ እነሱ አሜሪካን ሀገር ወዳሉት ልጆች ነው። እርዳታቸውን እንድትሰበስቡልኝ የምፈልገው። ስለዚህ አብራችሁ ልትቆሙ ፈቃደኞች የሆናችሁ ቤተሰቦቼ በስልኬ 0911 41380 ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለሁኝ የእህቴን የአዴን እና የሱራፌልን አድራሻ አስቀምጥላችኋለሁ። እግዚአብሔር ይባርካችሁ፣ ትውልዳችሁን ዘራችሁን ይባርክ። ሁለተኛው ወደ ቅድስት ሀገር የምናደርገው ጉዞ ሐምሌ ገብርኤል ምዝገባ ተጀምሯል። ቶሎ ብሎ ሳያልቅ ሳይዘጋ ቤተሰቦቻችሁንም እንደዚሁ መላክ የምትፈልጉ የአጋፔ ቤተሰቦች የኛ ጉዞ ስለሆነ አብረን እንድንጓዝ እሱን እንድታደርጉ እና ደግሞም የውሳኔያችሁን በዚህኛው ስልኬ ባስቀመጥኩ ስልኬ እንድታሳውቁ ይሁን። እግዚአብሔር እናንተን ቤታችሁን ይባርክ። ዛሬ መንፈስ ቅዱስ በሶምሶን ሕይወት ውስጥ የሚናገረን ነገር አለ። ይሄ በመጽሐፈ መሳፍንት ምዕራፍ 14 ላይ ከተጻፈው ታሪክ ተነስቶ ነው ታሪካችን ትምህርታችንን የምንጀምረው። እንግዲህ ይሄ የመጽሐፍ ቅዱስ ክፍል መጽሐፈ መሳፍንት የሚባለው የእስራኤል ልጆች ከግብፅ ሀገር ከወጡ በኋላ ወደ ሀገራቸው ገቡ በኋላ ንጉሥ አልነበራቸውም። በኢትዮጵያ ከተወሰኑ ዓመታት ከአፄ ቴዎድሮስ መነሳት በፊት እንደነበረ በየግዛቱ በየክልሉ የራሳቸው ነገስታት፣ መሪዎች፣ መሳፍንት፣ ተዋጊዎች፣ ሀያላን እየተነሱ እየተደራጁ ሀገሩን እየመሩ በንግስና መጠን እያስተዳደሩ የሚኖሩበት ሁሉም እንደ ልቡ የሚያደርግበት ዘመን ነበር። ይሄ ዘመነ መሳፍንት የሚባለው እግዚአብሔር ለሕዝቡ መሪ ሆኖ አለቃ ሆኖ ቢኖርም ግን ሰዎች ደግሞ በራሳቸው የተነሱ አንዳቸው እግዚአብሔር እያስነሳቸው፣ አንዳቸው በእግዚአብሔር ጥሪ እየተነሱ ጦር እያሰለፉ እያስገበሩ መንግስት እየመሰረቱ እንደ መንግስት ስርዓት ይገዙ የነበሩ መሳፍንት የነበሩበት ዘመን ነው እና ዘመኑ ከፍተኛ የሆነ ትንኮሳ በእስራኤል ላይ ደግሞ የሚፈጸምበት ዘመን ነበር። በተለይ በዋናነት አሞናውያን፣ ሞዓባውያንና ፍልስጤማውያን ከእስራኤል ጋር የሚዋጉበት ዘመን ነበር። እንግዲህ በዚህ ዘመን የማኑሄ ልጅ ሶምሶን መወለዱን እናያለን። ሶምሶን ሲወለድ ዮሐንስ መጥምቅ እንደተወለደ ጌታችን ኢየሱስ ክርስቶስ ክብር ይግባው፣ ስግደት ይግባው፣ ምስጋና ይግባው፣ እሱ እንደተወለደ በመልአክ ብስራት ነበር የተወለደው። የተለየ የእግዚአብሔር ዓላማ የነበረበት ሰው፣ የእግዚአብሔር ቅባት፣ የእግዚአብሔር ምርጫ የነበረበት መስፍን ነበር። ኃያል እግዚአብሔር ኃያል መሆኑን ክንደ ብርቱ መሆኑን ለማሳየት የማይታየው አምላክ በፍጥረቱ ስለሚገለጥ ኃይሉ የሚገለጥበት ሰው ሲፈልግ ሶምሶንን ፈጥሮ ነበርና ሶምሶን ናዝራዊ በሆነ ስርዓት ፀጉሩን ሳይላጭ ወይን ጠጅ ሳይጠጣ የሞተ ሬሳ ሳይነካ በእግዚአብሔር ኪዳን ተጠንቅቆ የሚኖር እና ኃይል የሚሰራበት በአህያ መንጋጋ ሺህ መግደል የሚችል ብርቱ ማንም የማያስረው ጠንካራ ኃያል ሰው ሆኖ ነበር የተወለደው። እንግዲህ ይሄ ኃያል ሰው ከተወለደ በኋላ ይህንን ኃያል ሰው መንፈሳዊ አድርጎ ገርቶ ማሳደግ እናት አባቱ የቸገራቸው ይመስላል። እመቤታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስን እናቱ አገልጋይ ሆና አሳድገዋለች። ኤልሳቤጥ ዮሐንስ መጥምቅን በምትችለው ልክ አሳድገዋለች። የእነ ማኑሄና ሚስቱ ሶምሶንን የማሳደግ አቅም ያገኙ አይመስልም። ምክንያቱም ሶምሶን ጸጋ እግዚአብሔር በውስጡ፣ ፍላጎትና ጉርምስና ደግሞ እንደዚሁ በውስጡ የሚታገሉበት፣ ሐዋርያው ጳውሎስ ስጋ በመንፈስ ላይ መንፈስን በስጋ ላይ ይነሳል ያምጻል ተብሎ እንደተነገረ ይህን ግልጽ ጦርነት ያየንበት ሰው ነው። ይሄ ጦርነት ዛሬ በክርስቲያኖች ባመንነው በእኛ ላይ እንደሚከፈት በእርግጥም እኔ እንደ አንድ ክርስቲያን ሰው እረዳለሁ። ውስጣችን የእግዚአብሔር ጸጋ አለ። ውስጣችን እግዚአብሔር መፍራት አለ፣ መውደድ አለ። በእሱ መፈለጋችንን እያከበርን እያመለክነው መኖር አለ። ነፍሳችን እግዚአብሔርን ትጠማለች። ደግሞ ስጋችን ያየውን መጨበጥ እየፈለገ ደግሞ ሲታገለን እናገኛለን። እውነት ለመናገር ነፍስና ስጋችን ባህሪያቸው በኖህ ዘመን እንደነበሩ ሁለት ወፎች ነው። ኖህ የውሃውን የጥፋቱን ውሃ መጉደል ለማየት ቀድሞ የላካት ርግብን ነበር። ርግብ ሄዳ ቀንበጥ ይዛ መታ ተመልሳ ወደ ኖህ ተመልሳለች። ወደ ላካት በሰላም ተመልሳለች። ባዶ እጇንም አልመጣችም። የወይራ ቀንበጥ ይዛ ጥፋቱ ሁሉን እንዳላጠፋ መብቀል እንደጀመሩ የምድር እጽዋት የሚያሳይ ምስራች ይዛ መጥታለች። እንደገና ደግሞ ቁራ በተላከ ጊዜ እዛው የሞቱ የበሰበሱ ሰውነት በድን ስለተመለከተ እሱን እየተመገበ ኑሮ ተመችቶት ወደ ላከው ሳይመለስ በዛው ቀርቶ እንደነበረና የእኛም ሀገር ሰዎች ሰው የተላከበትን ጉዳይ አልፈጽም ሲል የቁራ መልእክተኛ ብለው የሚቀልዱበትን ተረት እንዳስገኘ ታሪክ እናውቃለን። በዚህ ውስጥ ስጋ የሚባለው የኛ ማንነት እንደ ቁራ ነው። ያገኘውን የወደቀውን የሚሰበስብ፣ ያገኘውን በመሰብሰብ የሚደሰት፣ በጣም በሕይወቱ በስንፍና የሚኖር፣ ከጣፈጠው ጋራ ወይም ደግሞ ካስጎመጀው ጋራ የሚከተል ሲሆን ነፍሳችን ደግሞ ወደ ሰራት የመመለስ ፍላጎት ያላት ሁልጊዜ ከምስጋና ጋር፣ ከስለት ጋር፣ ከጸሎት ጋር፣ ከመባ ጋር እግዚአብሔርን የምትፈልግ ነች። እኛ እንደዛች እንደ ርግቢቱ እንደተላከችው ርግብ ቀንበጥ ይዘን እንደገና ወደ ሰሪያችን ለመመለስ እንፈልጋለን። አባት ዳዊትም ነፍሴ ወደ አንተ ተጠማች፣ ዋላ ወደ ውሃ ምንጭ እንደምትናፍቅ በማለት ነፍስ ወደ እግዚአብሔር የምትጠማ መሆኗን ያሳያልና ይሄ መንፈሳዊ ጦርነት በስጋችንና በነፍሳችን፣ ርግብን በመሰለችው ነፍሳችንና ቁራውን በመሰለው ሰውነታችን መካከል ጦርነት ይከፈታል። ይሄ ጦርነት የሶምሶን ጦርነት ብቻ አይደለም። ሶምሶን በውስጥ ሰውነቱ በውስጥ ማንነቱ የሚከፈትበት ጦርነት ከባድ ነበር። ያን ጦርነት የሚቋቋምበት መንፈሳዊ ትጥቅም የታጠቀ አይመስልም። ምክንያቱም በዚያ ዘመን ነብይ አልነበረም። በዚያ ዘመን ንጉሥ አልነበረም። ስርዓት አልነበረም። ሰው መጽሐፉ እንደሚነግረን ደስ ያለውን እያደረገ የሚኖርበት ዘመን ነበር። እንግዲህ ሰው ደስ ያለውን እያደረገ የሚኖር ከሆነ ከፈለገ ጉልበት ያለው ሰው መጥቶ ቤታችሁ ሊዘርፍ ይችላል። ጉልበት ያለው ሰው መጥቶ ሚስትህን ቀምቶ ልጆችህን ባሪያ አድርጎ ሊወስድ ይችላል። እንደዚህ አይነት ዘመን የነበረበት በዛ ዘመን ነው እንግዲህ ሶምሶን ተወልዶ የነበረው። በዚህ ዘመን ምን ሞራል፣ ምን ስነ ምግባር፣ ምን የመንፈስ ጥንካሬ ይኖራልና ይሄ ሰው ጠንካራ ሊሆን ይችላል? እና እግዚአብሔር ያሸከመው የቅባት ወይም ደግሞ የመመረጥ ጸጋ አለ በትከሻው። እንደገና መሻቱ፣ ጉርምስናው፣ ወጣትነቱ ደግሞ በሕይወት ውስጥ ይታገለዋል። በዚህ ምክንያት የሶምሶን ታሪክ በስጋና በመንፈስ መካከል የሚደረግ ጦርነት ምን እንደሚመስል ቁልጭ አድርጎ የሚያሳየን ነው። እናንተ እግዚአብሔር ልጆች ሰዎች እንደመሆናችን በሰልፍ ነው የምንኖረው። ኢዮብ በመጽሐፈ ኢዮብ 7:1 ላይ የሰው ሕይወት በምድር ላይ ብርቱ ጦርነት ነው ይላል። ትልቁ ጦርነት ደግሞ ከራስ ጋር የሚደረገው ጦርነት ነው። አቡነ ጎርጎርዮስ ቀዳማዊ እንደሚሉት ትልቁ ማሸነፍ ደግሞ ራስን መግዛት ነው ትልቁ ድል። ይህንን ትልቅ ጦርነት ማሸነፍ ያቃተው መስፍን ታሪክ ነው በዚህ ምዕራፍ ላይ የምናነበው። ይሄ ሰው በጣም ጀግና፣ በጣም ኃያል ነው። በጣም ብርቱ ኃያል ነው። በጣም ትልቅ ግዙፍ ጀት በሉት። በጣም ጀት ፈጣን መብረር የሚችል ግን ነዳጅ የሌለው ጀት በሉት። በትልቅ ኤርፖርት ውስጥ የቆመ ውድ ነገሮች ያሉት ውድ ሞተር ያለው አዋቂ ሰዎች የሚያሽከረክሩት በጣም ጠንካራ ነገር ግን ምንም አይነት ነዳጅ ያልተጫነበት ምንም አይጠቅም ቆሞ ያለ ማለት ነው። ሶምሶን በጣም ውድ ሰው ነው። እግዚአብሔር በመልአክ ብስራት ነው እንዲወለድ ያደረገው። በጣም ትልቅ ኃይል በውስጡ አለ። ግን በእውነት መንፈሳዊ መብራት ግን ኃይል ግን ነዳጅ ግን አልነበረው። የራሱ ፍላጎት ያሸንፈው ነበር። ጥፋ ሲለው ፍቅር የያዘው ከጠላቶች ወገን ከፍልስጤማውያን ወገን ከሆነች ሴት ነው። ጥፋ ሲለው ይህ ሰው ከእስራኤላዊት ሴት እንኳን ፍቅር ይዞት ቢፈተን ምንም አይደለም። ግን ከጠላት እጅ ከጠላቱ ሊገሉት ከሚፈልጉ እሱም ብዙ ከተበቀላቸው ሊያጠፋቸው ከሞከረ እስራኤልን ለመታደግ ከተገዳደራቸው ሕዝቦች መካከል ደሊላ የምትባል ጋለሞታ ሴት መውደዱን መጽሐፉ ይናገራል። መጨረሻም ላይ ገሊላ አሳስታ አጠጥታ ጸጉሩን ላሽታ እጅና እግሩን አሳስራ ወደ ፍልስጤማውያን ኃያላን አሳልፋ እንደሰጠችው ከሱ ይልቅ ደሊላ ለሀገሯ ለሕዝቧ ብልህ የሆነችበት ሰው ነበር። እናንተ ስትሸነፉ የእግዚአብሔር ልጆች ጀግና የሚሆን አለ። የእናንተ ጠላት እናንተን ሲያሸንፍ፣ እኔን ሲያሸንፍ፣ እህቴ ሲያሸንፍሽ፣ ወንድሜ ሲያሸንፍ ጀግና ተብሎ የሚጠራ ጠላት እንዳለ ነው እወቁ። ሁሌ ጦርነት ካለ ጀግና አለ። እያችሁ በአዛጦን በፍልስጤማውያን አዛጦን ምድር ጀግና የነበረችው ደሊላ ነበረች። በፍቅርና በማታለል የጀግናውን ሶምሶንን የኃያሉን ሶምሶንን ጉልበት አሳስራ ለፍልስጤማውያን አሳልፋ ሰጠች። ይህ ሰው እንደ ልቡ ነዋሪ፣ እንደ መንፈሱ ሳይሆን እንደ ስጋው ነዋሪ በመሆኑ ምክንያት የፍልስጤማውያን ወፍጮ ፈጭ ሆነ። ዓይኖቹም በወስፌ ተነቅለው ወጡ፣ እጆቹ ታሰሩ፣ ባሪያ ተደርጎ የፍልስጤማውያን መጫወቻ ሆኖ ለብዙ ዘመን ቆየ። ሶምሶን ሲባል ምድር የሚደነግጥለት በአንዲት ጋለሞታ ሴት ምክንያት፣ ከዛም በላይ በፍላጎቱ በውስጡ ጦርነቱ መሸነፍ ምክንያት ያ ሁሉ ኃይሉና ጉልበቱን አጥቶ ኖረና እግዚአብሔር ልጆች ጠላት ሊበቀለን ሲፈልግ በዚህ ልክ ነው የሚበቀለን። ኃይላችንን ጉልበታችንን ቅድም እንደተባለው እኛ በጣም ትልቅ ፍጥረት ነን። በጣም ትልቁ ጀት አውሮፕላን ሜዳ ውስጥ እንደቆሙ ጀት ኃያል ፍጥረት ነን። በጣም ትልቅ ነን። ግን መንፈሳዊ ነዳጅ ያስፈልገናል። እግዚአብሔርን መፍራት ያስፈልገናል። መታዘዝ ያስፈልገናል። እንደ እግዚአብሔር ቃል መኖር ያስፈልገናል። እንደ ልቡ የሚኖር ሰዎች ህዝብ አይደለንም። በጣም ብዙ ክርስቲያኖች እስር ቤት አሉ። ብዙ ክርስቲያኖች በጦር ሜዳ ተገለዋል፣ ተጋድለዋል፣ ገለዋልም ተገለዋልም። ለምንድን ነው ብዙ ክርስቲያን ለዚህ ጥፋት የሚዳረገው ብትሉ ጦርነቱ ያለው ክርስቲያኖች ላይ ስለሆነ ነው። በክርስቶስ ያመኑት ላይ ስለሆነ ነው። ኃይል ያለው እነሱ ጋር ስለሆነ ነው። እነዚህን ማድከም ለጠላት ድል ነው። እኛን ማድከም አያችሁ፣ ልጆቻችንን ማድከም ለጠላት ድል ነው። ያላመኑትማ አሕዛብማ የሞተን ገላችሁ ጀግና ትባላላችሁ እንዴ? ኢየሱስ ክርስቶስን ያለበሱትማ እነሱን ገድሎ ጀግና የሚባል ጠላት አለ ያለ ይመስላችኋል? እነሱን አድክሞ እነሱን ኃጢአተኛና አመፀኛ አድርጎ ጀግና የሚባል ሰይጣን ያለ ይመስላችኋል? ምክንያቱም እነሱ ድሮም ወድቀዋል። ባለ ክርስቶስ በክርስቶስ ያልሆነ ሁሉ በሕይወቱ የሞተ ነው። የሞተን ገሎ ጀግና የሚባል የለም። ግን ሕይወት ያላቸውን የዘላለም ሕይወት ባለቤቶችን ግን መዋጋት፣ ማዋረድ፣ አያችሁ፣ ዓይናችሁን አውጥቶ ጉልበታችሁን አስሮ ባሪያ ማድረግ፣ ለማኝ ማድረግ፣ የነሱ የአሕዛብ እጅ ደጅ ጠኝ መሆን፣ መዋረድ፣ ከአማልክቶቻቸው፣ ከአስማቶቻቸው፣ ከጥንቆላ መናፍስቶቻቸው ጋር ለመስራት መጓጓት፣ በዚህ ልክ እስኪወድቁ ድረስ ብዙ ክርስቲያኖችን ይዋጋል። ግን ክርስቲያኖች ሁልጊዜ ጦርነት እንዳለብን ስለምናውቅ እርግጥም በዚህ ልክ አንዋረድም። እግዚአብሔር ከኛ ጋር አለ። እንድንፈራም አይደለም፣ ግን እንድንጠነቀቅ ያስፈልጋል። ከማን ጋር ነው የምንጋባው? ከማን ጋር ነው የምንውለው? ማንን ስንሰማ ነው የምንውለው? ሶምሶንን የገደለው ውሎ ነው፣ ውሎ ነው። ሶምሶን የእግዚአብሔር ሰው፣ የእግዚአብሔር ኃይል መገለጫ፣ ውሎ ግን ከደሊላ ጋር ነው፣ ከፍልስጤማዊት ጋለሞታ ሴት ጋር ነበር የሚውለው። ከማን ጋር ነው የምንተኛው? ከማን ጋር ነው የምንነሳው? ከማን ጋር ነው የምንዘፍነው? ከማን ጋር ነው የምንጠጣው? እናንተ ክርስቲያኖች፣ እናንተ ኃያላን፣ ዛሬ ያላችሁ ድካም አትዩ፣ ነገ ምን እንደምትሆኑ አታውቁ። ነገ እግዚአብሔር ጥንቅቅ አድርጎ የሰራው የተቀደሰ ሰራዊት ልትሆኑ ትችላላችሁ፣ አታውቁም። በራሳችሁ እንዳትጥሉ፣ እንዳትሸነፉ፣ በሰውነታችሁ ባለው ጦርነት ፍላጎት እንዳያሸንፋችሁ፣ የምትከተሉት ልባችሁን እንዳይሆን፣ የምትመኙትን እንዳይሆን እግዚአብሔርን ተከተሉ። መንገድህን ለእግዚአብሔር አደራ ስጥ ይላል ዳዊት አባትህ። ወንድሜ መንገድሽን ለእግዚአብሔር አደራ ስጭ። መንገድህን ለእግዚአብሔር አደራ እሰጣለሁ። ለታማኙ አደራ ለማይበላው፣ ፈንጂ ለሚያመክነው፣ ወጥመድ ለሚሰብረው ለሱ መንገድን አደራ ካልሰጡ በስተቀር እንደ ልብ መኖር በፍጹም በፍጹም ብዙ ጉዳት ያመጣል። እግዚአብሔር ልጆች ተብለን እንድንጠራ አብ እንደዚህ ያለው ፍቅር የሰጠን የመንፈስ ብርታት ያለንን እኛ ራሳችንን አናውቀው። ትንሽ ነገር ነው የሚበቃን። ኃያላን ኃይላችንን ለመታጠቅ ትንሽ ነገር በቤተ ክርስቲያን ውስጥ ትንሽ ነገር ነው ሰውን ለመቀየር የሚያበቃው። አንድ ወንድሜ ከባህር ዳር ደውሎልኝ ሲያወራልኝ ነበረ ከተወሰኑ ሰዓታት በፊትና ስለ አንድ የተለወጠ አገልጋይ መዝሙር ስራለት አለኝ። እሰራለታለሁ። ታሪኩን ሲነግረኝ ይደንቀላል። እሰራለታለሁ ሲነግረኝ ታሪኩን አልኩት። አደገኛ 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 ኃያል ተደባዳቢ፣ ተጣይ፣ አመፀኛ፣ ቁጡ ሰው ነበረ እና እኛ ማህበር አለን፣ ቤተክርስቲያን እየወሰድን እየሄድን ቤተክርስቲያን እንጠርጋለን። ና ብዬ አንድ ቀን ወስጄ አስጠረኩት። ማህበር ውስጥ የምንሰበሰብበትን መሰብሰቢያችንን ጠረገ፣ ቤተክርስቲያን ጠረገ። ተራ ይሄ ጀግናው ሰውዬ ትንሽ ስራ ተራ የሚባለውን ማጽዳት እንደ ናታኒም እንደ እግዚአብሔር ሰራዊት ጽዳት ሰራተኞች ማጽዳት ለመደ። አንድ 10 11 12 ጊዜ ተመላልሶ ይሄን ካረገ በኋላ ተሰባበረ ያ ልጅ አለ። በቃ በአንድ ጊዜ ተቀይሮ ሌላ ሰው ሆኗል። ሰው ይኸውላችሁ እኛ ክርስቲያኖች ኃይል አለን። ያንን መንፈሳዊ ኃይላችንን ትንሽ ነገር ነው የሚፈልገው ለመቀየርና ወደ ትክክለኛ ሰውነታችን ለመመለስ። ኃጢአተኞች ልንሆን እንችላለን። ጠጪዎች፣ አመንዝሮች፣ ተደባዳቢዎች፣ አመፀኞች፣ ኃይለኞች። ትንሽ ቃል ስናገኝ ግን ወደ ተሰራንለት የተቀደሰ ሕይወት ለመመለስ እኛ አንቸገርም። ስለዚህ ይሄንን ማንነታችንን ጠላት ስለሚያውቅ ከደሊላ ጋር እንድትውሉ ሊያረገን ይችላል፣ ሊያረጋችሁ ይችላል። ተጠንቅቀን መዋል ማደር ይገባናል። እግዚአብሔር ልጆች ብዙ በረከት ይስጣችሁ። የሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ይባርከን። Comment አርጋችሁ ትምህርቱን like አርጋችሁ ጥሩ ሰዎች ስትሳተፉበት በደንብ እንዲደመጥ እድል ይሰጣል። እግዚአብሔር ይባርካችሁ፣ ዘራችሁን ትውልዳችሁን ይባርክ። የእግዚአብሔር ቸርነት የእመቤቴ የቅድስት ድንግል ማርያም በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።